በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ።
ትክክለኛ የልደት በዓል ዛሬ ናት። ዛሬ ናት። ዛሬ ናት። ዛሬ ናት። ሌላ ቀን የለም።
ጥቀ አብጽሐነ ለብርሃነ ልደቱ። የርትዕት ተዋሕዶ ምእመናን እንኳን አደረሰን። እንግዲህ ጾመ ነቢያትን ፈጽመናል። በዓሉን ለማክበር እንግዲህ ወዲህ ወዲያ እያልን ነው። በበረቱ ስር ሆነን በየቤቱ በረት እንዲሰራም ሕፃናት ይሄን ነገር ተሳትፎ እንዲያደርጉም ባለፈውም ዓመት ከዛም በፊት አሳውቀናል። እንግዲህ ዛፍ የሚባል ነገር የለም። የተወለደው በበረት ነው። ይሄን ምሳሌ ልጆች እንዲሰሩት፣ ሕፃናት ይሄንን ነገር እውቀት እንዲያዳብሩበት፣ ይሄን ነገር በአእምሯቸው እንዲቀረጽ ማድረግ መቻል አለብን። እንግዲህ አንዱ የርትዕት ተዋሕዶ ምእመናን አንዱ ካሳካ ነው፣ አንዱ ሕዝብን ከዛፍ አውጥቶ ወደ በረት ምሳሌ መውሰድ ትልቅ ስራ ነውና ይሄ ማህበር አንዱ ይሄን ያከናወነው ይሄ ነገር ነውና ይሄ ነገር ሊቀጥል ሊበረታታ የሚገባ ነገር ነው። የተለመደ ስጦታም አለ። ማስለምደና ልጆችን ብላችሁ የምትሉ ከሆነ እንዲሁ በረቱ ስር አስቀምጣችሁ መስጠት የተሻለ ነው ብዬ አስባለሁ። እና እንኳን አደረሰን። ጾሙንም እግዚአብሔር እኔንም እናንተንም በእምነት አምነን የፈጸምነውን ሁሉ ፍሬ ያድርግልን። አክፍሎቱንም እየበረታንበት እየጠነከርንበት ነው ያለነውና እስከ መጨረሻው ደግሞ ጽናቱን ብርታቱን ይስጠን። ከዚህም የምንማራቸው ነገሮች አሉን። ወደፊትም ደግሞ የተሻለን ይዘን ነገር የምንሄደው ነገር ይኖረናል ብዬ አስባለሁ እና እንኳን አደረሰን። ይሄንን በዓል ደግሞ በውጪ ዓለም ያሉ ኢትዮጵያውያን እንግዲህ እነሱም ደግሞ በደንብ በዓሉን ከስራ ቀርተው በዓል እንዲያስመስሉት፣ እንግዲህ በዓል ለመምሰል ደግሞ የግዴታ ይኸው በፊት ላይ የቀረ ነገር ቡና መፈላቱ በሬ መታረድ ምናምን አይደለም የኛ ስርዓት ማለት ነው። እግዚአብሔርን ማመስገን፣ ሕፃናት ተሰብስበው ድፎ ዳቦ ካለ ዳቦ፣ አምባሻ ካለ ያንን ቆርሶ ዝክሩ ተዘክሮ ማመስገን፣ ባለው ውሃም ቢሆን እየተጠጣ እግዚአብሔር እየተመሰገነ የሱ መወለድ ወላዲተ አምላክ መመረጥ ለኛ በነቢያት በዛ ሰዓት ያዩትን ብርሃን እግዚአብሔር ደግሞ አሁን ባለንበት የህይወት መንገድ ሁሉ በጾም በጸሎት እየተጠየቀ ብርሃን የምናይበትን፣ በዛ ሰዓት ያዩት ብርሃን እኛ ደግሞ በዚህ ዘመንን አይተን እኛም ድነን ለሌላው ደግሞ ትምህርት የምናስተምርበት እንዲሆንልን እግዚአብሔር አይለየን። በርቱ፣ በጸሎት ጠንክሩ። እንግዲህ ከኢትዮጵያ ወጣ ብሎ ላሉ ሁሉ በደንብ ሰብሰብ ብላችሁ የምታከብሩበትን አንዳንድ ሀገር ላይ ያላችሁ ርቱዓኖች አላችሁና ተገናኝታችሁ የምትቀራረቡ ከሆነ ተገናኝታችሁ ብታከብሩ በዓሉን ወይም በስልክ እየተደዋወላችሁና የጸሎት ስነ ስርዓት የምስጋና ስነ ስርዓት እንዲኖረው ሁሉ እንጠይቃለን። እንግዲህ በዛ ቀን እርድ የለም እንደሚታወቀው ከሆነ፣ ስለዚህ ያ ነገር ስለሌለ የግዴታ በዓልን ለማክበር እርድ ደም መፍሰስ አለበት የሚል ሕግ ስለሌለ በርትዕት ማለት ነው በጭራሽ። እና ዳቦ ድፎ ዳቦ ያለውን ዝክር ቆርሶ በውሃ በምስጋና በረቱ እንደዚህ ተዘጋጅቶ ለልጆቻችሁ ያዘጋጃችሁት ስጦታ ካለ እዛው ዛፉ ስር አስቀምጦ ትምህርት ሊሰጣቸው ሊያስተምራቸው የሚችል ነገር በስጦታ መልክ ለልጆች ቢቀርቡ፣ ፊደላት፣ እንደዚህ አይነት ነገሮች ታሪካዊ የሆኑ ለልጆች ሊጠቅሙ የሚችሉ ነገሮች፣ ለልጆች ኪሮሽ ስራ ነገሮች እንደዚህ በስጦታ መልክ ብትሰጡ ሊማሩበት ነገር ሊሰሩበት የሚችሉት ፈትል፣ እንዝርት እንደዚህ አይነት ነገሮችም ቢታሰቡ ብዬ እላለሁ። እንግዲህ በድጋሚ እንኳን አደረሰን ለብርሃነ ልደቱ በሰላም እኔንም እናንተንም አደረሰን። መልካም በዓል ይሆንልን። ለይኩን ይቆያል።
ይህ የዜና ሁሉ ዜና ነው። በሰማይና በምድር የተደረገ ሕይወት ያለው ቀርቶ ሕይወት የሌለው ነገር የሚመሰክረው አዲስ ነገር የዜና ሁሉ ዜና ነው።
አባቶች፣ አባቶች፣ ህዝቡን እያሳታችሁት ነው። ትክክለኛ የልደት በዓል ዛሬ ናት።
ለዶሮ መጥረቢያ አያስፈልጋትም እንደሚሉት አበው፣ ማንም ቢሆን ማንም፣ አመነም አላመነም፣ ተቀበለም አልተቀበለም፣ በሕይወት የቀረ ሁሉ የሚመሰክረው እውነት ቃል ለምድር ቃል ለሰማይ። ሰላም ጤና ይስጥልን ክቡራትና ክቡራን፣ በዓለም ዙሪያ የምትኖሩ ውድ ኢትዮጵያውያን፣ ይህን ዘገባ ሁሉም ሰው ይሰማው ዘንድ በአክብሮት እያሳሰብኩ፣ ዛሬ ላይ በሀገሪትነ ኢትዮጵያ ለተፈጠረው የሕዝብ እልቂት በአንድም በሌላም መልኩ ከተጠያቂነት ስለማያመልጡት፣ በድረገጹ ዓለም ስላሉት፣ እንዲሁም በሐሰት የሰማይን መልእክት ስለሚያጣምሙት፣ ሕዝብ እንዳይሰማ እንቅፋት ስለሆኑትና የዚህ ሳምንት የዜና ሁሉ ዜና የሆነውን ብስራትን በማስቀደም ሳምንታዊ ዘገባዬን ወደ እናንተ የማቀርበው አነ ገብረአብ ሳሙኤል ውእቱ። እስከ ፍጻሜው አብረውን ይቆዩ። በምድርም በሰማይም ታሪክ የተጻፈበት፣ ፍጥረት ሁሉ ሕይወት ያለውና ሕይወት የሌለው የሚመሰክረው እውነት፣ እንስሳቱ ሳይቀሩ የዘለሉበት፣ ሰውና መላእክት አብረው የዘመሩበት፣ ታሪክ ተሰራ ተብሎ በሰማይ ጽላት የተጻፈበት ታላቁ ቀን፣ ታላቁ በዓል፣ የዓለም መድኃኒት መድህን እግዚእ የተወለደበት፣ ብርሃነ ልደቱ በወርሃ ታኅሳስ በዘመነ ሄኖክ በቀን 17 በዕለተ ሰሉስ ሲሆን፣ ይህ ታላቅ በዓል በርትዕት ተዋሕዶ ሃይማኖት ምዕመናን በገዳመ ጽላተ ሙሴ ወመስቀለ መድኅን በዝማሬ በእልልታ በታላቅ ድምቀት ተከብሯል።
አባቶች፣ አባቶች፣ ህዝቡን እያሳታችሁት ነው። ትክክለኛ የልደት በዓል ዛሬ ናት። ዛሬ ናት፣ ዛሬ ናት፣ ዛሬ ናት። ሌላ ቀን የለም። እስከ ዛሬ ድረስ ተሳስተናል። አሁን ግን መስመሩን ይዘናል። ህዝብም ደግሞ በጸሎት እየጠየቀ ይራመድ ተብሏል። ህዝብ ለሁለት ይከፈላል። እዚህ ጋር እውነት አለ፣ ምንድነው ነገሩ የሚለው ነገር የሚገርም ነው። እኛ ብቻ በዓልን ስናከብር አያሳዝንም? ስንት ሚሊዮን ነው የኢትዮጵያ ህዝብ? 100 ምናምን ሚሊዮን ህዝብ አይደል? ጾም ሁሉ በሱባኤ ነው የሚለካው፣ በሱባኤ ነው የሚለካው። አራት ነጥብ።
የኢትዮጵያ ሕዝብ ሊያስተውለውና ሊያውቀው የሚገባ ነገር ይህ በዓል፣ ይህ ታላቅ ቀን ከሰው አእምሮ ሊሰወር ቀርቶ የቀኑ ቁጥርና ዕለቱ መቀያየር ይኖረዋልን? በሰማይ ጽላት የተጻፈው ተፍቆና ተረስቶ ይለዋወጣልን? ምንም እንኳን ሊቃውንትና መምህራን ቢጠፉ፣ በሰማይ ያሉ ፍጥረታት ከዋክብት ሳይቀሩ እንዲሁም ተፈጥሮ መመስከር ያቅተዋልን? ቀኑም ሰዓቱም ዕለቱም ግልጽ ነው። ታኅሳስ 17 በዕለተ ሰሉስ የዓለም መድኃኒት ወልደ ድንግል ማርያም መድኃኔ ዓለም ብርሃነ ልደቱ ነው። ይህን ታላቅ በዓልም ሕይወት ያለው ቀርቶ ሕይወት የሌለው የሚመሰክረው እውነት ነው። ከዚህ ጋር ተያይዞ አሁንም የኢትዮጵያ ሕዝብ ታሪኩን እንዳያውቅ፣ ሰማያዊ በረከት እንዳይሰጠው በመከልከል፣ ሃይማኖቱን እንዳይጠብቅ በማድረግ ኃላፊነት በጎደለው መልኩ ፍጹም ጥላቻ የተሞላው የተሳሳተ ነገር ዛሬም በየድረገጹ እየወጡ ለሕዝብ የተሳሳተ ነገርና ሚዛናዊነት የጎደለው ጥላቻ የሚያስተላልፉ የቤተ ክርስቲያን ጠላት፣ የሀገር ጠላት፣ የሕዝብ ጠላት እንዳሉ ትውልዱ ጠንቅቆ ሊያውቅና ሊረዳ ይገባዋል። የሰማይን መልእክት የምድር ጦር ቢሰለፍ ሊያስቆመው አይችልም። ለዶሮ መጥረቢያ አያስፈልጋትም እንደተባለው ዛሬም ላይ በየድረገጹ እየወጡ ሐሰት የሚናገሩትን ትውልድ ይጠይቃቸዋል፣ ታሪክም ይፋረዳቸዋል። በሐሰትና በክፋት መንገድ ከይሁዳ ጋር ተሰልፈዋልና ሰባት የዘር ሐረጋቸው ይደርቃል እንደተባለው
የሰው ልጅ የእግዚአብሔርና የሰይጣንን መለየት ካልቻለ ክርስቲያን ሊሆን አይችልም። ኧረ የሰው ልጅም ሊሆን አይችልም። አይገርማችሁ? የሰው ልጅ ልትሆኑ አትችሉም። ግን እንድትረዱ የሚያደርጋችሁ የእግዚአብሔር መልአክ ሊቀ መልአክ ቅዱስ ገብርኤል ነው።
እያንዳንድሽ ሰይፉ እንዲዘረጋብሽ ነው የምትሳደቢ። አለማመን መብታችሁ ነው። አለመናገር መብታችሁ ነው። መቃወም፣ የእግዚአብሔርን ቃል ማጣመምና ነገሩን ማንሻፈፍ አይቻልም፣ አይቻልም። እያንዳንድሽ ቃልሽን የምታጣምሚ ንስሐ ግቢ። ሊያስቱ የመጡትን በጸሎት ማሸነፍ ትችላላችሁ። የእሱ የሆኑትን ያልሆኑትን ማጣራት በጸሎት ትችላላችሁ። እግዚአብሔር ለእያንዳንዳችሁ መልስ አለው። በሚገባችሁ መንገድ በሚገባን የእስራኤል አምላክ ግለጽልን በሉ። ምክንያቱም ልንገርህ፣ እያንዳንዳችሁ የምትናገሩ የምትሳደቡ ሰባት ትውልድ ታጣላችሁ፣ ዘራችሁ በበሽታ ታልቃላችሁ።
የኢትዮጵያ ሕዝብ ሆይ ስማ፣ መጠየቅ የሚፈልግም ፊት ለፊት ይምጣ። ማንም የቤተ ክርስቲያን አባት ቢሆን እንዲሁም ሊቃውንት መምህራን ይህ የዘመነ ሄኖክ አቆጣጠር ስህተት ነው የሚል ካለ ይምጣና ፊት ለፊት ይጠይቅ ተብሎ ከዚህ በፊት በተደጋጋሚ ጥሪ ተደርጓል።
በኢትዮጵያ ኦርቶዶክስ ቴሌቪዥን ጣቢያ ላይ የተላለፈው 8 መርሃ ግብሮች መሰለኝ በተከታታይ የሐሰት ነገሮች ነበረ ስለ ማህበሩም ስለ እኔም ሲነገር የነበረው። እና እኛ እንቅረብ ብለን በደብዳቤ ለኦርቶዶክስ ቴሌቪዥን ጣቢያ ደብዳቤ አስገብተን ነበረ። ፍቃደኞች አይደሉም ማለት ነው። መስማት ማወቅ አይፈልጉም። እንግዲህ ቴሌቪዥን ጣቢያ ሁለቱንም ሰው ጎን ለጎን አድርጎ ማናገር ይጠበቅበት ነበረ። በተደጋጋሚ ከአንዴም ሁለቴ የማህበሩ አባላት ሄደዋል። ግን ከኢትዮጵያ ኦርቶዶክስ ቴሌቪዥን ጣቢያ ምንም አይነት ነገር ማወቅ እኛ እንድንመልስ አይፈልጉም። ስለዚህ አሁን ህዝብ ይሄ ማህበር የያዘው ነገር ምንድን ነው? እውነታ እናንተ ጋር አለ ወይ? ስለሚባለውስ ነገር ምንድን ነው? እነዚህ ህዝብ ምን ይዞ ነው እና አንቺ መሀል ቁጭ ያለው የሚለውን ጥያቄ ማህበሩን ለመመለስ ማህበሩም ደግሞ ማህበሩን ማዳን እንፈልጋለን፣ መውጣት አለበት። ማህበሩም ደግሞ ጥያቄዎች አሉት። ማህበሩም ደግሞ ያመነበት ነጥቦች ስላሉ ይሄንን በጋራ ለመነጋገር መድረክ እንፈልጋለን ማለት ነው። ህዝብ እንዲያይ ነው የምንፈልገው ማለት ነው። እኛም ጥያቄዎች ያሉንን እነዛም ሰዎች ያላቸውን ጥያቄ ቁጭ አድርጎ ግልጽ ንግግር ማለት ነው። አሁን በዚህ በነቢየ እግዚአብሔር ቅዱስ ሄኖክ የዘመን አቆጣጠር ስለ ኦርቶዶክስ ስያሜ፣ ስለ በዓላት፣ በአጠቃላይ ስለ ሁሉም ነገር አሁን ማህበሩ እያደረጋቸው ስላላቸው ነገሮች ወይም ደግሞ እየተባሉ እኛም ማናቃቸው እየተባሉ ላሉ ነገሮች ግልጽ ነገር ቁጭ ብለን የምንወያይበትን መድረክ የሚከፍትልን ካለ በነፃነት የማህበሩ አባላት ተመድበው የያዝነው ነገር ምን እንደሆነና እነሱ ደግሞ ትክክል አይደለም ብለው ሊያሳምኑና ሊያሳውቁን የሚፈልጉ ሰዎችን ማግኘት እንፈልጋለን ማለት ነው።
ዘመነ ሄኖክ እውነት መሆኑን ርትዕት ተዋህዶ ትክክል መሆኑን ስላወቁና ስለተረዱ የቤተ ክርስቲያን መምህራን ሊቃውንት የሚባሉት የድረ ገጹ ዓለም ጋዜጠኛ ነን የሚሉትም በዚህ ጉዳይ ጥያቄም አያነሱም፣ መልስም አይሰጡም። መጽሐፉም ዝም ቄሱም ዝም እንዲሉ ሆኗልና።
ምናልባት ለብዙዎቻችን አዲስ ሊሆን ይችላል፣ ግን አባቶች እውነት ታሪኩን የሚያውቁት እውነት እንደሆነ ያውቁታል ማለት የትም መሸሽ እንደማይቻል ማለት ነው። ለአንዳንዶቻቸው ከአይምሮ በላይ ነው የሚሆንባቸው። እውነትም ወላዲተ አምላክ አሁንስ አምርራለች እንደሚሉ እርግጠኛ ነኝ ማለት ነው። ምክንያቱም ይሄንን ነገር አይጠብቁትማ። ይህ የዘመን አቆጣጠር መቀየሩን ደግሞ ብዙዎች ያውቁታል፣ ብዙዎች ያውቁታል። እያወቁት ግን ዝም ብለዋል። አንዳንዶቹ ወተን ብንናገር ተሰሚነት አይኖረንም የሚል ነገር ነበራቸው። አንዳንዶቹ ደግሞ የአጋንንቱን ስራ ስለሚጠቀሙበት ያ የዘመን አቆጣጠር ለነሱ ስለሚመች ይሄ መተቱንም ለመስራት ከዚህ በፊት ቪዲዮ ላይ ተናግሬዋለሁ። ይሄ የልደት ቀናት ዓመተ ምሕረትን እየተጠቀመ ነው አውሬው ያንዱን እድል የሚወስደው ማለት ነው። እና ያንን ዘዴ ሁሉን ያከሸፈችው ወላዲት አምላክ ዛሬ ኢትዮጵያውያን በየዓለሙ የሚሰደዱበት እድላቸው የለም፣ ይንከራተታሉ ያሉት።
አሁን እንግዲህ የኢትዮጵያ ሕዝብ ማስተዋል ያለበት ልክ የዛሬ ዓመት የባሕረ ሐሳብ ገና ብለው በሚያከብሩበት ዕለት በምድር ኢትዮጵያ ሰማይ ስር ፀሐይ ደም ለብሳ ደም መስላ ወጥታ ነበር። ጠዋት በማለዳው የመድኃኔ ዓለም ልደት የገና በዓል ነው ብለው ሕዝብ በባሕረ ሐሳብ በዓል በሚያከብርበት ዕለት ጠዋት በማለዳው ፀሐይ ከወትሮ በተለየ ለሰው እይታ በሚያስፈራ መልኩ ደም መስላ ደም ለብሳ ስትወጣ ያየ የተመለከተ ሕዝብ በፍርሃት በድንጋጤ ስሜት ውስጥ ሆኖ ምን ሊመጣብን ይሆን በማለት ብዙሃኑ በድንጋጤ ስሜት ውስጥ ተውጦ እንደነበር የማይዘነጋ ነው። እንግዲህ የዓለም መድኃኒት የተወለደበትን ታላቁ ቀን ታላቁ በዓልን ፍጥረተ ሰብ ቢቀይረው ቀናቱንም በአቡሻህር ቢገለባብጡት ሰማያት ግን ይመሰክራሉ፣ እንስሳትም አፍ አውጥተው ይናገራሉ እንደተባለው ባሕረ ሐሳብ ገና የልደት በዓል አለመሆኑን ሰማያት፣ ከዋክብት፣ ፀሐይና ነፋሳት መሰከሩ። ለፍጥረተ ሰብ ሁሉ የደስታና የፍስሐ ምልክት ሳይሆን የታየው የሐዘን፣ የጦርነት፣ ደም የማፍሰስን፣ የሰላም መጥፋትን፣ መከራ መብዛቱን የሚያሳይ መሆኑን ሕዝብ ሊያስተውል ይገባዋል። በተደጋጋሚ ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ከሰማይ የተቀበሉትን መልእክት ሲያስተላልፉ ባሕረ ሐሳብ እንደተሻረ ሲናገሩ ትክክለኛው የዘመን አቆጣጠርን ዘመነ ሄኖክን ሕዝብ መቀበል እንዳለበት የሰማይ መልእክትን አስተላልፈዋል። ሕዝብ ሰላም ከፈለገ የተላለፈውን የሰማይ መልእክት ንቆ የማይተው ከሆነ ለሰው ዕድሜ ለሀገር በረከት እንዲመጣ ከተፈለገ ትክክለኛው የዘመን አቆጣጠር በሰማይ ጽላት የተጻፈው የዓመቱን ቁጥር 364 የማይተርፍ የማይጎድል መተላለፍም የሌለው ነው ተብሎ ዘመነ ሄኖክ ለፍጥረተ ሰብ ሁሉ ተሰጥቷል። ሕዝብ ታሪኩን ይመልከት፣ ሃይማኖቱን ይጠብቅ፣ በቅዱሳት መጽሐፍ የተጻፈውን የዘመን አቆጣጠርን ይመልከት እያልኩ የሳምንቱን ዘገባዬን በዚሁ ፈጸምኩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘኢትዮጵያ።